የጌታ ሰላምና ጸጋ ይብዛላችሁ። በጌታ የተወደዳችሁ ቅዱሳን፣ ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁ። እግዚአብሔር ባስተማረኝ ልክ ከእናንተ ጋር ደግሞ የእግዚአብሔር ቃል እንከፋፈላለን። ዘመኑ የከፋ ነው። የበግ ለምድ ለብሶ የሚመጡ አሉ። ሐሰተኞችን እንኳን ገና ብዙም ደረጃ ላይ ባታውቋቸው የበግን ለምድ ለብሶ የሚመጡ ብዙዎች አሉ። አሁን ላይ የእግዚአብሔር ቃል የተደባለቀ አይደለም። የእግዚአብሔር ቃል የሆነ መሻሻል ያለው አይደለም፣ ወይንም የእግዚአብሔር ቃል የሚቀየር አይደለም፣ የሚለወጥ አይደለም። የማይለወጠውን እግዚአብሔርን ስለምናመልክ እኛ እንደ እግዚአብሔር ቃል ህይወታችንን፣ ዘመናችንን፣ ሁሉ ነገሮቻችንን ልንመራና ልናይ lead ልናደርግ ይገባናል። እግዚአብሔርም ሰምቶ የሚያደርግ ቢኖር እርሱ ይወደኛል፣ እኔም ወደ እርሱ እመጣለሁ፣ ያንን ሰውዬ መኖሪያ ያደርጋለሁ ብሎ በቃሉ ስለተናገረ። ክርስትና ማለት መጽሐፍ ማንበብ ማለት አይደለም። ክርስትና ማለት መስማት ማለት አይደለም። ክርስትና ማለት የሰሙትን መተግበር ማለት ነው። ክርስትና right አንደኛ ነገር point አድርጎ የሚይዘው የሰሙትን ቃል የሚተገብሩ ሰዎች ነው። ዛሬ ላይ ከኔ ጋር የጀመርነው እነዚህ ተከታታይ ከአባቶች እንማር የሚለው ዛሬ ላይ አራተኛ ቪዲዮ ወይም part 4 ሳይሆን አይቀርም። ስለዚህ ዛሬ ይኸኛውን ቪዲዮ ከኔ ጋር በትዕግስት የእግዚአብሔርን ቃል ለመፈለግ seek በማድረግ ለእግዚአብሔር ቃል ባላችሁ ፍቅር፣ ለእግዚአብሔር ቃል ባላችሁ ክብር እንድታዳምጡ በጌታ ፍቅርና በጌታ ቸርነት ርኅራኄ እጠይቃችኋለሁ። ለምን መሰላችሁ? ቃሉን ካልሰማችሁ ወይንም እንደ ቃሉ ህይወታችሁን ካልመራችሁ ከእግዚአብሔር ዓለም 100% የጎደላችሁ ናችሁ። Because እግዚአብሔር እንዳለ ማወቃችሁ ቃሉን የማታደርጉ ከሆነ ምንም ስለሊያደርግላችሁ ስለማይችል፣ እግዚአብሔር እንዳለ ማወቅ ምንም አይጠቅምም። ቃሉን የማታደርግ ከሆነ፣ ለቃሉ ማትታዘዝ ከሆነ፣ even በዚህ ዘመን ላይ ዲያብሎስም ከኛ ቀደም ብሎ ያለ ፍጡር ነው። ስለዚህ እግዚአብሔር መኖሩን ያውቃል፣ ግን ቃሉን ማድረግ የማይችል ፍጡር ነው። ስለዚህ ቃሉን የማታደርጉ ከሆነ በ life ኣችሁ፣ በህይወታችሁ ላይ ህይወት ሁል ጊዜ መጥፎና መጥፎ ናት። ስለዚህ ለምንድን ነው ሮቢ ዛሬ የአባቶችን ትምህርት ከአባቶች አስጀምረህ እየነገርከን ያለ ነው ብላችሁ ከጠየቃችሁኝ፣ አባቶች እግዚአብሔር ባርኳቸዋል። ባለፉት ቪዲዮ ላይ ለመናገርም እንደሞከርኩኝ ልክ እንደዛው ደግሞ እግዚአብሔር አባሯቸዋል። እግዚአብሔር መርቋቸዋል። እግዚአብሔር ረግሟቸዋል። እግዚአብሔር ወዷቸዋል። እግዚአብሔር ንቋቸዋል። እግዚአብሔር ለራሱ ክብር ጠርቷቸዋል። ከፊቱ እንዲባረሩ አድርጓቸዋል። ለዛ ነው ከአባቶች መማር፣ ከሌሎች ውድቀት፣ ከሌሎች ጥንካሬ እየተማርን አንድ እርምጃ ወደፊት መሄድ ያለብን ብዬ የማስበው። በእግዚአብሔር ዓለም ላይ አንድ እርምጃ ወደፊት መሄድ ከፈለጋችሁ ከአንዳንድ ሰዎች መማር ግዴታ ይሆንባችኋል። Because የእግዚአብሔርን ቃል ከሚያስተምሩ፣ ከእግዚአብሔር life ከእናንተ በፊት ከኖሩ፣ እግዚአብሔር የሚወደው ነገር ምን አለው የለውም የሚለውን ነገር ከነዛ ሰዎች መማር እጅጉን በጣም አስፈላጊና አስፈላጊ ሆኖ ታይቷል። ስለዚህ የዛሬውን ትምህርት ከመጀመሬ በፊት እንጸልየን እንጀምራለን። ሁላችንም እንጸልይ። የሰማይ አምላክ እግዚአብሔርን ስለምናመልክ፣ የምታመልኩት አምላክ መንፈስ ስለሆነ ይህኛውን ጸሎት የማደርገው የልቦናችሁ አይኖች እንዲከፈት፣ ሁለተኛ ደግሞ የሰማችሁትን ቃል ማድረግ እንድትችሉ፣ በቃሉ መኖር እንድትችሉ ነው። መጽሐፍ እንዲህ ይላል፣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ስለሚል ቃሉን እጸልይላችኋለሁ። Because መዋሃድ ካለ ከቃሉ ጋር life ኣችሁ change ይሆናል። Life ኣችሁ change የሚሆኑ ደግሞ ለመንግስተ ሰማያት ዝግጁ ትሆናላችሁ። Because እናንተ የዓለም ብርሃን ናችሁና። ኢየሱስ ጌታ ነው። ስለዚህ እንጸልይ። ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆንክ አምላክ እግዚአብሔር ሆይ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። አባቴና አምላክ ሆይ ለወንድሞች፣ ለእህቶች፣ ለሴቶችና ለወንዶች ሁሉ ለአባቶችም ጭምር እግዚአብሔር ሆይ አይምሮን አንተ እንድትከፍት ጸልያለሁ። እግዚአብሔር አባትና አምላክ ሆይ ቃልህን ለመኖር ለሚፈልጉ ኃይል እንድታደርግላቸው ጸልያለሁ። አምናለሁ ከአንተ ዘንድ ኃይል ወጥቷልና የወጣ ኃይል አሁን ለሚሰሙ ሁሉ በኢየሱስ ስም ይድረስላቸው። የወጣ ኃይል አሁን የሚደርሱትን የሚሰሙትን በቃልህ ያሉትን ሁሉ ያግኛቸው። እግዚአብሔር አባትና አምላክ ሆይ ልባቸውን ለአንተ ሊያዘጋጁ ለተዘጋጁት እግዚአብሔር ሆይ struggle እያደረጉ ላሉት በኢየሱስ ክርስቶስ ስምና ስልጣን ያንተ የሆነ ኃይል ይድረስላቸው። ነፃ የሚያወጣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቃልህ እንዲጸኑ የሚያደርግ መንፈስ ያገኛቸው። አባ ለታመሙት ፈውስ ይሁን፣ ለተቸገሩት ነፃ መውጣት ይሁን። እግዚአብሔር አባትና አምላክ ሆይ በየትኛውም ሕመም ውስጥ አንተ ድረስላቸው። ስለ ሁሉ አመሰግናለሁ። በኢየሱስ ስም አሜን፣ አሜን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። So በባለፈው ቪዲዮዎች ለማየት እንደሞከርነው ወይንም በባለፈው ቪዲዮዎችም ለመማር እንደሞከርነው ከአባቶች እንማር የሚለውን ሀሳብ እያየን ነው። So ከአባቶች መማር ማለት ምን ማለት ነው? Or አባቶች እነማን ነበሩ? ወይንም ከነማን ነው እየተማርነው የመጣ ነው የሚለውን ነገር ማየት ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ። ቀጣይ ቪዲዮዎቹን ማየት እንዳትረሱ። ወይንም profile ን ወይንም World Light የሚለውን ነክታችሁ ገብታችሁ ከመጀመሪያ የተለቀቁ ቪዲዮችን ማየት ትችላላችሁ። ስለዚህ ከአባቶች እንማር ወይንም ከአባቶች መማር ለምን አስፈለገ፣ አባቶች ምንድን ነው ያሳለፉት፣ በ life ኣቸው ምንድን ነው ያደረጉት የሚለውን ከአዳም ጀምረን እስከ አብርሃም ድረስ እያየናቸው ነው። የወደቁትን፣ እግዚአብሔር የናቃቸውን፣ እግዚአብሔር ያከበራቸውን። ይህንን ነገር ሳስተምራችሁ ለምን መሰላችሁ? እግዚአብሔር ፊት አይቶ አያደላም ለሰው። እግዚአብሔር ፊት አይቶ አንተኛው ና፣ አንተኛው ሂድ፣ አንተኛው ከኔ ጋር ሁን፣ አንተኛው ወደዛ ወደ ኋላ ተመለስ እግዚአብሔር አይልም። እግዚአብሔር ፊት በማየት ላይ የተመሰረተ እንቅስቃሴ በዚህ ምድር ላይ አያረግም። በዚህ ምድር ላይ ፊት በማየት ቆንጆ ናት ወይንም የምታምር ናት የሚለውን ነገር፣ የሚያምር ነው የሚለውን ነገር ምንፈጥረው እኛ በሰው ዓለም ላይ ነው። በሰው ዓለም ላይ ቆንጆ ነው ፊት በማየት፣ ዘር፣ ጎሳ ምናምን በማየት ሰው ይኖራል፣ ይተዳደራል። በእግዚአብሔር ዓለም ፊት በማየት አይደለም። በእግዚአብሔር ዓለም ከመሬት ተነስተህ አስጠላኝ ማለት የለም። እግዚአብሔር ከመሬት ተነስቶ አይጠላም፣ ከመሬት ተነስቶም አይወድም። እግዚአብሔር ከመሬት ተነስቶ ይህንን ነገር ሲላችሁ ወደ አዲስ ኪዳን የመጣውን ስለሆነ ከአባቶች እንማር በደንብ understanding እንድታደርጉልኝ እፈልጋለሁ። ከመሬት ተነስቶ አይወድም የሚለውን በደንብ ያዙልኝ። ከመሬት ተነስቶ God አይወድም ማንንም person። ሮቢ እኛን እኮ ምንም ሳንሰራ ነው የወደደን የሚል ሀሳብ የምታነሱ ከሆነ ነው እችኛውን ያዙልኝ በደንብ አስምራችሁ የሚለው። እኛንም ልጆቹ ስለሆነን በመልኩና በአምሳሉ ስለፈጠረን ነው እግዚአብሔር የወደደን። ዓለምም የወደደው ወይንም የሰው ልጅ እግዚአብሔር የሚወደው በመልኩና በአምሳሉ በራሱ originality ስለፈጠረ የመውደድ ግዴታ ስላለበት እግዚአብሔር ይወዳቸዋል። Because ከምክንያት አልባ አይደለም፣ ምክንያታዊ ነው። Because እሱ ራሱን ነው የደገመው በእኛ። ስለዚህ ወደዛ ይሄዳለሁኝ። በአዲስ ኪዳን ላይ ስላሉት ነገሮችንም አወራላችኋለሁኝ። ዛሬ ደግሞ ወደ ሀሳቤ ልመለስ። እግዚአብሔር ፊት አይቶ አያደላም። እግዚአብሔር በመልክ፣ እግዚአብሔር በዘር፣ እግዚአብሔር በጎሳ ማንንም ሰው አይመርጥም። እግዚአብሔር ለምንድን ነው ይህንን ነገር የማያደርገው ሲባል እሱ አምላክ ስለሆነ ነው። Because ልብን የማየት አቅም ስላለው ነው። እግዚአብሔር ልብን የማየት ሙሉ አቅም አለው። ሰው ልብን የማየት አቅም የለውም። ሰው የሆነ ነገር የማየት አቅም የለውም። አየህ፣ እኔን አሁን ራሱ ስታዩ ስትሰሙኝ ልቤ ላይ ምን እንዳለ ልቤን የመመልከት አትችሉም። ልቤን መመልከት የሚችለው፣ ልቤን መመርመር የሚችለው ጳውሎስ ማለትም ዕብራውያን ጸሐፊው እንደተናገረው እኛን በሚመለከቱ በሱ ዓይኖች ፊት ለፊት እንዳለ ሁሉ ነገር የተራቆተ ነው፣ የተገለጠ ነው እንዳለ በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ሰው። እግዚአብሔር ለምንድን ነው ፊት በማየት የማይተዳደረው ወይንም ፊት የማያየው ሲባል ልብን ስለሚያይ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ የወጠላቸው ከኤደን ገነት አዳምን ሲያባረር እናገኛለን። እግዚአብሔር ሄኖክን ደግሞ ሲወስደው እናገኛለን። እግዚአብሔር ዓለምን ቢሊዮን ሕዝብ ሊያጠፋ ሁሉንም አጠፋቸዋለሁ በመፍጠሬ ተጸጽቻለሁ ብሎ አንዱን ሰው አገኘና በአንተ የተነሳ ሰውን አላጠፋም ሲል ታገኛላችሁ። ይህንን ነገር ሲያደርግ እግዚአብሔር ድራማ እየሰራ ወይንም acting እያደረገ ወይንም ሉዓላዊነቱን ኃያልነቱን ሊያሳየን እየፈለገ አይደለም። እግዚአብሔር ልብን እንዴት እንደሚመረምር በኖህ እየነገረን ነው። ኖህ በትውልዱ እግዚአብሔርን ይፈራ ነበር፣ ጻድቅ ነበር እያለ ነው መጽሐፍ ቅዱስ የሚቀጥለው። ስለዚህ ከአባቶች እንማር የሚለውን ስናነሳ ብዙ አባቶችን እየተናገረን እያወራን መተናል። አብርሃም ጋር መተናል። አብርሃም ጋር መተን ዛሬ ትንሽ ስለ አብርሃም አውርቻላችሁ ቀጥታ ሎጥንም ነካክቸው ከዛን ቀጥለን ደግሞ ጊዜ ከእንትን ካለን ወይ ቀጣይ ቪዲዮ ላይ ስለ አብርሃም ባሪያ እመጣለሁ። ዛሬ ስለ ሶስቱ ሰዎች እግዚአብሔር በረዳኝ አቅም ለመናገር እሞክራለሁ። አብርሃም መጀመሪያ ወሰነ ብለናል። አብርሃም ለእውነተኛ አምላክ ለማምለክ ወሰነ። ሁለተኛ ደግሞ ያንን አምላክ አመነ ወይንም ያመነውን አምላክ ባመነበት እምነቱ ላይ ወሰነ። ከወሰነ በኋላ እምነቱን የማረጋገጫ act ማድረግ ጀመረ። በአብርሃም ፊት ለፊት ማንኛውም ሰው ፍጡርም ይሁን በእግዚአብሔር ላይ ባለው ቦታ ዜሮ ነው። በአብርሃም ፊት ለፊት ልጁ እንኳን ቢሆን ለእግዚአብሔር ካለው ወይንም እግዚአብሔር ጋር ካለው አመለካከት ሲታይ ለአብርሃም ልጁም ዜሮ ነው። ይስሐቅን ልጅ ወልዶ ለአብርሃም ዜሮ ነው። በዚህ ምድር ላይ ስለ እናንተ ሊዋጉላችሁ የሚችሉ፣ ስለ እናንተ አሳልፎ ራሳቸውን ሊሰጡ የሚችሉ ተብለው የሚገመቱ ሁለት ሰዎች አሉ፣ እናትና አባት። እግዚአብሔርን ከማመኑ የተነሳ ደግሞ ግን አብርሃም ይስሐቅን የመተው፣ ዓለምን የማጥፋት እግዚአብሔር ትእዛዝ ቢሰጠው በአንድ በሳምንት ውስጥ እግዚአብሔር እንደፈለገው ዓለምን አጥፍተው የሚያሳይ ነው አብርሃም። Because በእግዚአብሔር ፊት ለአብርሃም ትልቅ ነገር የለምን። ለእናንተ የሚፋለሙላችሁ fight፣ አይ ለይስሐቅ የሚፋለመው፣ ለይስሐቅ fight የሚያደርገው አብርሃም ነበር ልጁ ከመሆኑም አንጻር። ግን እግዚአብሔር ሰዋልኝ ሲለው ሳይሳሳ ለእግዚአብሔር መስዋዕት አድርጎ ይዞ ሲሄደው አብርሃምን እናገኛለን። ለዚህ ነው አብርሃም እግዚአብሔርን ሲያምነው ወይንም የአብርሃም እምነት በእግዚአብሔር ፊት የትውልድ አባት የሆነበት አብርሃም ምስጢሩ እግዚአብሔርን እንደ እግዚአብሔርነቱ መጠን ስለሚፈራና ስለሚያከብር ነው፣ ስለሚታዘዝ ነው። ልቡ በእግዚአብሔር ፊት ስህተት እንኳን ቢኖርበት፣ የሚሳሳት ሰው እንኳን ቢሆን፣ እንደ ሰው ሰው ከሰው ሆኖ ስህተት የማይገኝበት ሰው የለም። ሰው ሆኖ የማይሳሳት የለም። በንግግር ይሳሳታል፣ በሆነ ነገር ይሳሳታል። ሰው ግን ቢሆንም እንደ አብርሃም እግዚአብሔርን የተከተለ ሰው የለም። እግዚአብሔር ለዚህ ነው የአሕዛብ ሁሉ አባት አደርጋለሁ፣ በአንተ ተነሳ ትውልድ የተባረኩ ይሆናሉ ብሎ ለአብርሃም እግዚአብሔር ቃል ሲገባ የምታገኙ። አብርሃም በሄደበት በእያንዳንዱ condition፣ በሄደበት በወጣበት በየትኛውም condition እግዚአብሔርን የመፍራት፣ እግዚአብሔር ለእግዚአብሔር የመታዘዝ፣ እግዚአብሔርን ቃል በላዩ ላይ የመሾም፣ የበላይ አምላክ ማምለክ ነው። በቀላሉ አማርኛ የአብርሃም እምነት አምላክ አለኝ ማለት ነው። አባት አለኝ ማለት ነው። የምፈራው፣ የምታዘዘው፣ የሚገዛለት፣ ራሴን አሳልፌ የሰጠሁት አምላክ አለኝ ማለት ነው። ዘፍጥረት ምዕራፍ I think ዘፍጥረት ምዕራፍ 18 ላይ ወደ አብርሃም ሶስቱ እንግዶች ሲመጡ ታገኛላችሁ። አብርሃም አይኖቹን ቀና አድርጎ ተመለከተ። ከዛ በኋላ መጡ ምናምን እያለ ያወራል። እኔ ዛሬ ከዛ ላንብብላችሁ። ከአብርሃም ድንኳን ወጥቶ ወደ ሎጥ የሚሄዱበትን ቦታ ነው ማነብላችሁ። ሰው ከአብርሃም ልንማር የሚገባውን ነገር ብዬ ነግሬያችኋለሁ። እምነት ነው፣ መወሰን ነው። ከዛ በኋላ act ማድረግ ነው እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ። So ዛሬ ደግሞ ወደ አብርሃም የጠየቃቸውን ጥያቄዎችን ትንሽ አንስተን ከዛ በኋላ ወደ ሰዶምና ወደ ጎሞራ እንሄዳለን። እንዲህ ይላል። ሰዎቹም ቁጥር 16 18፣ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ለአብርሃም እሰውራለሁን? ሃሌሉያ! እግዚአብሔር የሚያደርገውን ነገር ሁሉ አይሰውርባችሁ። Because እግዚአብሔርን ስታምኑ፣ ለእግዚአብሔር ልባችሁ ቅን ሲሆን፣ እሱን የምትከተሉ ከሆነ እግዚአብሔር ምስጢሩን የሚነግራችሁ ሰው ነው የምትሆኑት። አይ አብርሃም ካለው potential፣ ካለው አቅም ደረጃ እግዚአብሔር ለአብርሃም እንዲህ አለው፣ እኔን ላደርግ የምፈልገውን ነገር እንኳን ከአብርሃም እሰውራለሁን? ከአብርሃም እደብቃለሁን? ላደርግ ያለሁትን ዓለምን ላጠፋ እንደውም ቢሆን፣ የሆነ ሰዎችን ሊገድል እንኳን ቢሆን፣ አዲስ ነገር create ላደርግ እንኳን ቢሆን እኔ ከአብርሃም እሰውራለሁን? ኢየሱስ ጌታ ነው። So ልባችሁን ቀና ካደርጋችሁ፣ ከእግዚአብሔር ጋር ያላችሁ relationship እንደዚህ ከሆነ እግዚአብሔር ምስጢረኛችሁ ይሆናል። ችግራችሁን ብቻ አይደለም የሚሰማላችሁ፣ ችግራችሁን መልስ እየመለሰ እግዚአብሔር ዓለም ሊያደርግ የፈለገውን፣ በዓለም ላይ ሊፈጽም የፈለገውን ነገር እንዳለ ይነግራችሁ። ክብር ለጌታ ለኢየሱስ ይሁን። ስለዚህ እንዲህ አለ፣ አብርሃም በእውነት ታላቅ ሕዝብ ብርቱ ይሆናል፣ የምድርንም ላንብብላችሁ ቁጥር 17፣ እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድርም አሕዛብ ሁሉ በእርሱ ይባረካል። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቅ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነውና አለ። እግዚአብሔርም አለ፣ የሰዶምና የጎሞራ ጩኸት እጅግ በዝቷል። የዛሬ ትምህርት ጋር ልመለስላችሁ። Point ይቺ ናት የዛሬ ትምህርት። እግዚአብሔርም አለ፣ የሰዶምና የጎሞራ ጩኸት እጅጉ በዝቷል፣ ኃጢአታቸውም እጅጉ ከብዳለችና እንግዲህ ወደ እኔ መጣች፣ እንደ ጩኸትም ወደ እኔ መጣች፣ እንደ ጩኸትም አድርገው እንደሆነ ወርጄ አያለው፣ እንዲህ ባይሆን አውቃለሁ። ሰዎች ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። በዚያ ያይዤ ልንገራችሁ፣ አብርሃም እንግዶችን ሲቀበል እንግዳም እግዚአብሔር እንዳልሆኑ ስላላመነ አይደለም የተቀበለው። የተቀበለው እግዚአብሔር እንደሆነ አብርሃም አይኖቹን አቅንቶ እግዚአብሔር አይኑን ከፍቶት አይቶ ነው። አብርሃም እንግዳ አማልክት መሆናቸው ወይንም ከእግዚአብሔር ዓለም እንደመጡ ሳያቅ አይደለም የተቀበለው። ሰው ቀጥታ ወደ ሐሳቤ ልመለስ። አብርሃም ገና በእግዚአብሔር ፊት ቆሞ ነበር። አብርሃም ቀርቦ አለው፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? ጥሩ ጥያቄ፣ ጥሩ ሐሳብ፣ ጥሩ የሆነ እግዚአብሔርን ልንጠይቀው የሚገባው ጥያቄ ነው። አብርሃም እዚህ ቦታ ሲጠይቁ የምትሰሙት በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? አለ። ከዛ ቀጥሎም ተናገረ። 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ የሚገኙትን 50 ጻድቃንን አትምርምን? ብሎ እግዚአብሔርን ጠየቀ። ይህ ካንተ ይራቅ፣ ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁን እንደ ኃጢአተኛ ይሁን ዘንድ እንዲህ ያለውን አድራጎት ካንተ ይራቅ። አንተ እንደዚህ አታረግም። ጻድቁና ኃጢአተኛ እኩል ዋጋ አያገኙ፣ እኩል ዋጋ አያገኙ። ጻድቅ አለ፣ አንተን የሚፈራ አለ። So የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? አንተ እኮ የምድር ሁሉ ፈራጅ ነህና በቅን ፍርድ አትፈርድምን? አለ። እግዚአብሔርም በሰዶምና በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ኢየሱስ ጌታ ነው። እምራለሁ አለ። አብርሃምም መለሰ አለው፣ እኔ አፈርና አመድ ሲሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50 ጻድቃን አምስት ቢጎድል ከተማይቱን ሁሉ በአምስቱ ምክንያት ታጠፋለን? ከዚያ 45 ባገኝ አላጠፋም አለ። አምስቱም ይጥፉ፣ 40ም ባገኝ አላጠፋም አለ። ከዛም እርሱም ጌታ አይቆጣኝ፣ ጌታም አይቆጣኝ፣ እኔም እናገራለሁ፣ ምናልባት ከዛ 30 ቢያገኝስ አለ። እርሱም ከዚያን 30 ባገኝ አላጠፋም አለ። ከዛም ደግሞ ቀጠለ፣ እነሆ ጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ 20 ቢያገኝስ አለ። እርሱም ከዚያ 20 ባገኝ አላጠፋም አለ። እርሱም ደግሞ እንዲህ አለ፣ ቀጠለ፣ እኔም ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት እዚያ 10 ቢገኝሳ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ወደ ስፍራው ተመለሰ ይላል። ምዕራፍ 19 ወደ ሰዶም ሰዎች ነው የሚመጣው። በደንብ ስማኝ። በ life ኣችሁ ላይ እግዚአብሔርን የምትከተሉ፣ እግዚአብሔርን የምትፈሩ ከሆነ እግዚአብሔር ሊያደርግ የሚፈልገውን ነገር ቀደም ብሎ ይነግራችኋል። እዚህ ቦታ ላይ ግን አብርሃም አንድ ጥያቄ እየጠየቀ ነው። ጻድቁን ከኃጢአተኛ ጋር ታጠፋለህን? ጻድቁን እንዴት ሲል እግዚአብሔር ደጋግሞ ይነግረዋል። አላጠፋም። 40 ብታገኝ አላጠፋም። 20 ብታገኝ አላጠፋም። 10ስ አላጠፋም። ታዲያ እኮ ሎጥም ተደምሮ የሎጥ ልጆች አንድ ላይ ወደ አራት ከሚስቱ ጋር አምስት የሚያክሉ በአንተ ሐሳብ አሉ። So ለምንድን ነው የሎጥ ሚስቶች ደግሞ እዛ አሉ? ቢያንስ ተጠቅልለው ወደ ስምንት ነፍሳት የሚሆኑ አሉ። ለምንድን ነው እግዚአብሔር ሰዶምንና ገሞራን ለማጥፋት የተዘጋጀው ሲባል ጻድቁን ሎጥን ነፍሱን ያጨናንቋት ነበር። ዕለት ዕለት ሎጥን ራሱ ለዚህ ተግባራቸው ያንቀሳቅሱ ነበር። በደንብ ብዙ ለዚህ ተግባራቸው ያንቀሳቅሱት ነበር። ጻድቅ የሆነውን የሎጥን ነፍስ ሁል ጊዜ ለዚህ ነገር ያበረታቱ ነበር። ምዕራፉን በደንብ እናንተ አንብቡት። ዘፍጥረት ምዕራፍ 19 ላይ እነዚህ ሁለቱ መላእክቶች ወደ ሰዶምና ወደ ጎሞራ ደረሱ። ወደ ሰዶምና ወደ ገሞራ እንደደረሱ ሎጥ አገኛቸውና ግቡ፣ ከእኔ ጋር እደሩ፣ የምትበሉትን ላዘጋጅላችሁ፣ የሆነ ነገሮችን ላዘጋጅላችሁ አለ። ወደ ቤቱ አገባቸው። ወደ ቤቱ ካስገባቸው በኋላ የሀገሪቷ ሕዝብ ከሕፃን እስከ ታላቅ ድረስ ተከትለውት መጡ። ዘፍጥረትን አንብቡ ምዕራፍ 19። ተከትለውት መጥተው እነዚህ ሰዎችን ምን በልልኝ አስወጣልኛል። ካንተ ዘንድ የመጡትን ወደ አንተ የገቡትን እነዚህ ሰዎች ምን በሉልኝ አስወጡኝ። እነዚህን ሁሉ ምን በሉልኝ አስወጡኝ። ከዛ እንደፈለግን እንድንሆንባቸው አየህ፣ በሌሊት ወደ አንተ የመጡትን ላንብብላችሁ። እንደውም ቁጥሩን ዘፍጥረት ምዕራፍ ከ1 ጀምሮ ነው ሐሳቡ ያለው። ምዕራፍ 19 ከ1 ጀምሮ ነው ሐሳቡ ያለው፣ ግን እኔ ከ5 ጀምሬ ላንብብላችሁ። 5 ላይ እንዲህ ይላል፣ ሎጥንም ጠርተውት እንዲህ አሉት፣ በዚህ ሌሊት ወደ ቤት የገቡትን ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። እናውቃቸው ማለት አብረን እንተኛ ዘንድ ወንዶች ናቸው። ወንዶች ሆኖ ከወንዶች ጋር አብሮ ለመተኛት አብረን እንተኛቸው ዘንድ እነሱን ወደ ውጭ ያውጣልን አሉ። ሰው እንዲህ ቦታ እንዲህ አለ ሎጥም መልሶ፣ ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውን በኋላ ዘጋ፣ እንዲህ አለ፣ ወንድሞች ሆይ ይህ ክፉ ነገር ነው። ይህ ክፉ ነገር፣ ወንድ ከወንድ ጋር እንዴት ትተኛላችሁ? ይህ ክፉ ነገር ነው። እግዚአብሔር በማይወድበት ሕይወት ውስጥ እየተመላለሱ ነው እነዚህ ሰዎች። ይህ ክፉ ነገር ነው ብሎ ሲያናግራቸው እንዲህ አሉ፣ ወንድሞች ሆይ ወንዶችን የማያውቁ ሁለት ሴት ልጆች አሉኝ፣ ሁለት ሴት ልጆች አሉኝ። እነርሱን ላውጣላችሁ፣ እንደ ወደዳችሁ አድርጓቸው። በዚያን ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያዬ ጥላ ስር ገብተዋልና። አይ እነርሱን ምንም ብቻ እንዳታደርጉ። እነዚህ ሰዎች ሎጥን እንኳን መልሶ ምን እንደሚሉ ስሙ፣ ምን እንደሚሉ ስሙ። ሎጥን መልሶ ምን እንደሚሉ ስሙ። እነርሱ ወዲህ ሂድ ወዲያ ሂድ አሉት። ደግሞ እንዲህ አሉት፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርድን ይፈርድ ዘንድ ይፈልጋል። አሁን በአንተና ከእነርሱ ይልቅ ክፉ እንዳናደርግብህ ሎጥ እጅግ ገፉት፣ የደጁንም መዝጊያ ለመስበር ቀረቡ። ሎጥን እጅግ ገፉት፣ የመዝጊያውንም የቤቱን መዝጊያ ለመስበር እጅግን ጣሩ። አንድ ላይ ተጠቅልሎ የኖህ ቤተሰቦች ወይንም የሎጥ ቤተሰቦች 10 የሚሆኑ ሊሆኑ ይችላሉ። እግዚአብሔር ሊያድናቸው ይፈልጋል። በእነሱ የተነሳ ነው እስከዛም ቀን በሰላም የኖሩት፣ በእነሱ የተነሳ ነው። ሰው በእግዚአብሔር ሕይወት ከሎጥ ጋር ስትኖሩ ወይንም ከሎጥ understanding ልታደርጉ የሚገባው፣ ከሎጥ ልትማሩ የሚገባው አንድና አንድ ነገር ልንገራችሁ፣ ከኖህ ጋር ተመሳሳይ የሆነ ነገር፣ ብዙ ሕዝብ እግዚአብሔርን ጠልተው የልባቸውንና የሐሳባቸውን የሚያደርጉበት ጊዜ፣ ይሄ ለአባቶችም ነው። ብዙ ሕዝብ እግዚአብሔርን አንፈልግም ብለው ለልባቸው መሻት፣ ለልባቸው ሐሳብ፣ ለልባቸው የሆነ ነገር ማድረግ በሚጀምሩበት ጊዜ፣ በሚያደርጉበት ጊዜ፣ ወንድ ለወንድ ሲሳሳሙ፣ ሴት ለሴት ሲሳሳሙ፣ ሴት ለሴት ግብረ ስጋ ግንኙነት ሲያደርጉ በነበረበት ጊዜ ሰውየው እሱ ያለበት አካባቢ ሁሉ gay ነው። እሱ ያለበት አካባቢ ግብረ ሰዶም ነው። እሱ ያለበት አካባቢ ፈሪሃ እግዚአብሔርን ያለ ሰው አታገኝም። ወንድ ለወንድ ይሳሳማል። በዛ ህዝብ መካከል ሰውየው ግን እግዚአብሔርን በመፍራት፣ ሃሌሉያ። ወንድሞች፣ እግዚአብሔርን የምትፈሩ ልብ እግዚአብሔር ይፍጠርላችሁ። ለእግዚአብሔር የሚቀና ልብ እግዚአብሔር ይፍጠርላችሁ። ለእግዚአብሔር የተዘጋጀ ልብ እግዚአብሔር ይስጣችሁ በኢየሱስ ስም። ለእግዚአብሔር የሆነ ልባችሁን ለዛ ነገር አዘጋጁ። ልባችሁን ለእግዚአብሔር አዘጋጁ። በዛ ጠማማ ትውልድ መካከል፣ በዛ ኃጢአት በሞላበት፣ በዛ እሱን ራሱ መጻተኛ ነህ አንተ ልትፈርድ አትገባም የሆንክ ሰውዬ ምናምን ማን አንተ ላይ ራሱ እንደፈለግን ነው የምናደርገው በሚሉበት ጊዜ ሰውየው ግን በዛ መካከል ልጆቹን ሲያሳድግ በጥበብ ነው ያሳደገው። ልጆቹን ሲያሳድግ እግዚአብሔርን በመፍራት ነው ያሳደገው። ልጆቹን ሲያሳድግ ለእግዚአብሔር በማቅናት ነው ያሳደገው። አየህ፣ ልጆቹን ዝም ብሎ ፈቶ አልለቀቃቸውም። ልክ እንደ ኤሊ አይደለም ያሳደጋቸው። እንደርስበታለን ወደዛ። ኤሊ ታውቃላችሁ አይደል? ኤሊ ልጆቹን ሲያሳድግ እሱ እንደፈለጉ ይሆኑ ነው። እግዚአብሔር አዘነና ወደ ሳሙኤል መጥቶ የተናገረውን ታውቃላችሁ። ወደዛም ስለ እየሄደን እስከ አባቶች መማራቸውን እስካልቀረ ድረስ እያንዳንዱ ሰው እየሄደን ስለምናይ በደንብ ስሙ። እግዚአብሔርን በመፍራት፣ ለእግዚአብሔር በተዘጋጀ ልብ፣ ለእግዚአብሔር በቀና ልብ ነው ሰዎቹን ልጆቹን ያሳደጋቸው። አንዱ የሎጥ ልጅ ወጥተው ግብረ ሰዶም አደረገ፣ ከግብረ ሰዶማውያን ጋር relationship ፈጠረ፣ ወሲብ ፈጸመ ስትል አታገኝም። ደህና ከሆኑ ሰዎች፣ እግዚአብሔርን ከሚፈሩ ሰዎች፣ ሴትና ወንድ የመገናኘት ወሲብ የማድረግ ፍላጎት ፍቃድ ካላቸው ሰዎች ጋር ብቻ ነው የተዛመዱት። በደንብ ስሙ። እነዛን የሎጥ ልጆች አንድ ላይ ይዞ የወጣቸው ሁለቱ የሎጥ ሴት ልጆች ሁለቱም አስቡ። አይ አንድም ቀን ወጥቶ እንደ ልባቸው አልሆኑም። ሴቶች አሉ፣ ከወንዶች ጋር እንኳን መገናኘት ባይችሉ ከሴቶች ጋር አልተገናኙም።
እየሄዳችሁ ታዩበታላችሁ፣ እየሄዳችሁ ታዩበታላችሁ። ስለዚህ ትልቁና ትልቁ ኃጢአት፣ ትልቁና ትልቁ ክፋት፣ ትልቁና ትልቁ የሆነ ነገር በደንብ ስሙ። ቅድም ስናገር እንደነበራችሁ የሰማችሁትን ይቅርታ እሺ፣ ወደ ኖህ ይዣቸው ሄጄ ሶስት ልጆች ሶስት ሴቶች ምናምን ብያቸዋል። ወደ እሱ እንመለስና በትክክሉ ግን እነዚህ ሰዎች እግዚአብሔርን በመፍራት እዛ ይኖሩ ነበር። ከዛ እግዚአብሔር ሰዶምን ሊያጠፋ በፈለገ ጊዜ አንዲት ነፍስ፣ አንድ እና ሁለት ሰው፣ ጠቅላላ አራት ሰው ብቻ እግዚአብሔር ቦታ ሲሰጥ ታገኛላችሁ። እሳት ሊዘንብ ባለበት፣ ጥፋት ሊመጣ ባለበት፣ ክፋት እግዚአብሔር ምድሪቷን ሊያጥፋ ባለበት፣ እስካሁን ድረስ በታሪክ ስታጠኑ ሰዶምና ጎሞራ የተባለው ቦታ እስካሁን አመድ በአመድ ነው። በደንብ ሰው እግዚአብሔር በሚያጠፋበት ጊዜ ሊያስመልጣችሁ የምትፈልጉ ከሆነ፣ እግዚአብሔር በሚበቀልበት ጊዜ፣ እግዚአብሔር ዓለምን በሚያይበት ሊሆን ሊጎበኝ በሚመጣበት ጊዜ መትረፍና ማምለጥ የምትፈልጉ ከሆነ እባካችሁን እግዚአብሔርን በመፍራት ዋሉ ቀናችሁን። እግዚአብሔርን በመፍራት፣ ሰውን በመፍራት አይደለም። እውነት ነው። እናት አባታችሁ ካላያችሁ ችግር የለውም። የሆነ ሰዎች ካላያችሁ ችግር የለውም። የ church ሰዎች፣ ቄሶች፣ የሆኑ ሰዎች ራሳቸው ለራሳቸው ራሱ አልበቁም። እነሱን ተዋቸው። እናንተ ግን እግዚአብሔርን በመፍራት ቀኑን ሙሉ መመላለስ ይሆንላችሁ። ሰው አየ አላየ፣ ሰው ሰማ አልሰማ፣ ሰው ተውት። እግዚአብሔርን በመፍራት፣ ለእግዚአብሔር በመገዛት፣ ለእግዚአብሔር በመታዘዝ መግባትና መውጣት ይሆንላችሁ። ከዛ እግዚአብሔር ሊያጠፋ በመጣበት ጊዜ፣ እግዚአብሔር ሊያጠፋ በተዘጋጀበት ጊዜ፣ እግዚአብሔር ሊያጠፋ በመጣበት ጊዜ እነዚህ ሰዎች ብቻ ምን አሉ ይላል? ተረፉ። እነማ? ሎጥ። ለምን ተረፈ? ጻድቅ ነዋ። እግዚአብሔርን ይፈራላ። እግዚአብሔርን አስቀድሟላ። እግዚአብሔርን ነው የሚያመልከዋ። እግዚአብሔር በሚጠራው በሚጠላው ስራ ውስጥና ተግባር ውስጥ አይንቀሳቀስም አለው። በዛ case ነው ሎጥ ማምለጥ የቻለ። ስለዚህ ያ ከተማ እንዳለ ሲጠፋ ታገኛላችሁ። በእሳት ወደ ታች ሄዳችሁ ስታነቡ በእሳት ሲጠፋ ታገኛላችሁ። ምዕራፍ እዛው ላይ በደንብ ስታነቡ ብዙ ሰዎች በእሳት ሲያልቁ የሎጥን ምስትም እዛው ጨው ሆና ስትቀር ስትደርቅ ታገኛላችሁ። ሰው ጨው ሆና እዛ ቦታ ስትሞት ታገኛላችሁ። Because እግዚአብሔር እንዳለው ቃል የምትመራ ከሆነ፣ እግዚአብሔር እንዳለው ቃል የምትገቢና የምትወጪ ከሆነ፣ እመኚ በችግር እንኳን ብታልፊ፣ የሚጠሉሽ ቢበዙ፣ የሚያስጨናንቁሽ ቢበዙ፣ ያለሽበት ሁኔታ ጤነኛ ባይሆን፣ ብዙ ነገሮች በ life ሽ ላይ ቢበላሹ እንኳን በእግዚአብሔር ፊት reward ሽ ታላቅና ታላቅ ነው። በእግዚአብሔር ፊት መልሱ ታላቅና ታላቅ ነው። ዛሬ ላይ በደንብ ላወራላችሁ ወደምፈልገው ሐሳብ እየመጣው ስለሆነ ከዛ በኋላ የጎሞር መጥፋትን ታነባላችሁ ምዕራፍ 19 ላይ። ከዛ ደግሞ ሎጥ ደግሞ ወደ ሌላ ከተማ እንደገባና አዞር የሚባል ከዞአር የሚባል ከተማ እንደገባ ታገኛላችሁ። በዛ ውስጥ ደግሞ ትልቅ ኃጢአት በሎጥ ሕይወት ላይ happen ሲያደርግ ታገኛላችሁ። ባለፈው ቪዲዮ ላይ ከማን ጋር ነው ወሲብ ማድረግ የሚፈቀደው or አባቶች እንዴት ነው እየበዙ የመጡት ሲባል ሲመጣ ወሲብ ማድረግ የሚፈቀደው ከእህት ጋር ሊሆን ይችላል፣ ከወንድም ጋር ሊሆን ይችላል። እህትና ወንድማማቾች መጋባት ይችላሉ። Period። እሱ ማንም የማይደራደርበት ጉዳይ ነው። Because እህት ወንድሙን ነው ማግባት የሚችለው፣ አባት ልጁን አይደለም። እናት ከልጇ ጋር መተኛት አትችልም። በመጽሐፍ ቅዱስ በወንጌል ላይ የተጻፈ፣ በእግዚአብሔር ቃል ላይ የተጻፈ። Even የአብርሃም ሚስት ሳራ የወንድም ወይንም የታራ ልጅ ናት። አብርሃም እህቱን ያገባው። አንዳንድ ሰዎች አብርሃም ሚስቱን እህቴ ናት ብሎ ዋሽቷል ምናምን ሊሉ ይችላሉ። አብርሃም አልዋሸም፣ እውነትም እህቱ ናት። ከአንድ አባት የተወለዱ በእናት የማይገናኙ፣ ከአንድ አባት የተወለዱ በእናት የማይገናኙ የእህቱ የእናቱ ጣውንት የሆነች የወለደችው ልጅ እህቱ ናት ሳራ። እህቱን ያገባው አብርሃም። So እዚህ ጋም እችኛው point ዛሬ ለምንድን ነው ማውራላችሁ በደንብ መጽሐፍ ቅዱስ ላይ አሁን ላይ ሰው ለመጣላት፣ ለመለያየት ወይንም ለመከፋፈል ስለሚፈልግ ያጎቴ ልጅ ነው፣ ያክስቴ ልጅ ነው ምናምን ምናምን እያለ ስለበዛ፣ መለያየትን ስለፈጠረ፣ ጎሳ፣ ዘር ምናምን ስለፈጠረ፣ ሃይማኖት ስለፈጠረ፣ ለመጣላት ምክንያት እየፈለገ ለመጣላት በሚሆኑ መንገዶች ከእግዚአብሔር ዓለም ከእግዚአብሔር ሐሳብ ሲጣላ ከእግዚአብሔር ዓለም ሲለያይ ነው የምታገኙት። Because እግዚአብሔር የሚፈልገው ትክክለኛ የሆነ ወንድማማችነት፣ መዋደድ፣ መፈቃቀር የሆነ ነው። So መፈቃቀር መግለጽ ማለት ወንድ ለወንድ መሳሳም አይደለም። መፈቃቀር መግለጽ ማለት ሴት ለሴት መሳሳም አይደለም። መፈቃቀር ማለት እናት ከልጅ ጋር ወሲብ መፈጸም አይደለም፣ ወይንም አባት ከልጅ ጋር ወሲብ መፈጸም አይደለም። መፈቃቀር ማለት እንደ እግዚአብሔር ሐሳብ መግባትና መውጣት ማለት ነው። ስለዚህ እዚህ ቦታ ላይ የሎጥ ሴት ልጆች ሎጥን አስክረውት ከሰከረ በኋላ ግብረ ስጋ ግንኙነት ከአባታቸው ጋር ሲፈጽሙ ታገኛላችሁ። ለዛ ነው የዝሙት ልጆች ተብሎ የሚጠሩት። እነዚህ ሁለቱም ሴቶች የወለዷቸው የዝሙት ልጆች ተብሎ ሞዓብና ወይንም ሞዓባውያንም ወይንም ሁለቱም ልጆች የሎጥ ልጆች የወለዷቸው እነዚህ ሁለቱም አሞን እና ሞዓብ የሚባሉት ሁለቱም የጥፋት ወይንም የዝሙት ልጆች ናቸው ተብሎ አሞናውያንና ሞዓብ የሚባሉ የዝሙት ልጆች ናቸው ተብሎ ነው የሚጠሩት። እዚህ ጋር የሆነው ትልቁ ስህተት ልንገራችሁ። ሁለቱም ሴቶቹ ካሉበት ርቆ ሄደው ወንድን ፈልገው ወንድ የበዛበት ሀገር ስላለ፣ ቦታ ስላለ፣ even አብርሃም ወዳለበት ቦታ ራሱ ሰው አለ። ከዛ ወጥቶ አባቴ ልናገባ እንፈልጋለን ብሎ መልካም ሀሳብ አምጥቶ ከአባታቸው ጋር ተነጋግሮ ወደ ተሻለ ትዳር፣ ወደ ተሻለ ህይወት ወይንም ሴክስ ወደሚያደርጉበት፣ ግብረ ስጋ ግንኙነት የሚፈጽሙበት ቦታ መሄድ ሲጠበቅባቸው መጥፎና ክፉ ሀሳብ መጥቶ አይምሯቸውን ሲወር ታገኛላችሁ። ወንድሞች፣ የትኛውም አይነት መጥፎና ክፉ ሀሳብ መጥቶ አይምሯችሁን ሲይዝ ልትጠነቀቁና ነፃ ልታወጡ ከዛ አይምሯችሁን ልታሳርፉ ይገባችኋል። የሰማችሁትን ሁሉ ወይንም ያሰባችሁትን ሀሳብ ሁሉ ለመተግበር በፍጹም አታስቡ። ያሰባችሁትን ሀሳብ ሁሉ ለማድረግ በፍጹም አታስቡ። ያሰባችሁት ሀሳብ እግዚአብሔር ይከበርበታል ወይስ አይከበርበትም ብላችሁ፣ እግዚአብሔር ይደሰታል ወይስ አይደሰትም ብላችሁ ማድረግ መቻል አለባችሁ። ያንን ነገር የማታደርጉ ከሆነ እመኑ፣ 100% ደግሜ ደጋግሜ እነግራችኋለሁ፣ ከእግዚአብሔር ዓለም ትጎላላችሁ። እግዚአብሔር ይንቃችኋል። እግዚአብሔር አይፈልጋችሁም። Because ሀሳብ ሁሉ የመጣውን ማስተናገድ አይደለም። ሰው የመጣውን ሀሳብ ሁሉ የምታስተናግዱ ከሆናችሁ ከእንስሳ የበለጠ ሰው አትሆኑም። የመጣውን ሀሳብ ሁሉ ስለሚያስተናግዱ ነው አሁንም gay ዎች ግብረ ሰዶምን የሚያደርጉት፣ ወንድ ለወንድ የሚተኙት፣ ሴት ከሴት ጋር የሚተኙት። ኃጢአት የበዛው ሰው እንደፈለገ ማድረግ እንዳሰበ ማድረግ ስለሚፈልግ ነው። እንዳሰባችሁ ሳይሆን የምታደርጉት ያሰባችሁት ሀሳብ በአእምሯችሁ ላይ create ሲደረግ በዚህ እኔ ምን እጠቀማለሁ? አንድ ካንተ ቀደም ብሎ ግን እግዚአብሔር ምን ይጠቀምበታል? እግዚአብሔርን ይነካዋል ወይስ አይነካም ሀሳብ ብላችሁ ማሰብ ግዴታ ይሆንባችኋል። ያንን ነገር understanding ካደረጋችሁ፣ ያን ነገር ከገባችሁ፣ ያንን ነገር 100% ከተቀበላችሁ እመኑ፣ እግዚአብሔር ባለው ህይወት ላይ፣ እግዚአብሔር በሚባለው አምላክ ፊት ላይ በሰላም መግባት መውጣትና መከበርን ትጀምራላችሁ። እግዚአብሔር ካከበራችሁ እመኑ፣ ማንም ደግሞ ሊያቆሸሻችሁ ሊንቃችሁ አይችልም። So በትክክሉ መጥፎ ሐሳብ መጣላቸው። ምዕራፍ 19ን አንብቡ። መጥፎ ሐሳብ መጣላቸው። የመጣላቸውን ሐሳብ ደግሞ ለመተግበር ሞከሩ። እሱንም ተገበሩ። የጥፋት ልጆች ወይንም የዝሙት ልጆችን ወለዱ። እግዚአብሔር ባልፈቀደበት ወይንም ባልመራበት። So እግዚአብሔር ምን ይፈልጋል ከኔ? እግዚአብሔር እንዴት ነው ሊሄድ የምፈልገው? እግዚአብሔር ምንድን ነው የሚመክረኝ የሚለውን ነገር አጣርታችሁ ማድረግ ይሆንላችሁ። እንጸልይና እንጨርሳለን። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አባ ለታመሙት ጸለይኩኝ፣ ሰላም ያግኛቸው። በአእምሮ የሚያስቡትን ሐሳብ በኢየሱስ ስም የተባረከ ይሁን። ሐሳባቸውን ማመዛዘን እንዲችሉ ጸልያለሁ። አመዛዝነው እግዚአብሔር ሆይ በቃል መውጣትና መግባት እንዲችሉ በአእምሯቸው እግዚአብሔር ሆይ የመጣውን ሐሳብ ለመተግበር ሳይሆን ከመጣ ሐሳብ በኋላ አንተ የምትከበርበትን እንዲመርጡ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ ለታመሙት፣ ለጭንቅላት፣ ለራስ ምታት፣ ለየትኛውም አይነት በሽታ ውስጥ ላሉ ድምፅን ለሚሰሙ ያንተ እጅ ይድረስላቸው። እግዚአብሔር ሆይ ፈውስ ያገኛቸው። በናዝሬቱ በጌታ በኢየሱስ ስም ቃልህን ለመተግበር ተነስተዋልና እንደ ቃልህ መኖርን መጀመርን ወደዋልና በኢየሱስ ስም ፈውስ ያገኛቸው። ሰላም በእነሱ ሕይወት ላይ ይሁን። እወድሃለሁ፣ እንወድሃለን። በኢየሱስ ስም አሜን። የዛሬውን እዚህ እናቆማለን። Subscribe አድርጉ፣ ለሌሎችም አዳርሱ፣ share አድርጉ፣ ቻናሉን አሳድጉ።
ኢየሱስ ክርስቶስ ይባርካችሁ። መርዳት እንፈልጋለን፣ ከአንተ ጋር አብረን መቆም እንፈልጋለን የምትሉ ሁሉ በራችን ክፍት ነው እናንተን ለመቀበል። ኢየሱስ ክርስቶስ ይባርካችሁ። ተባረኩ። በኢየሱስ ስም አሜን።